ሰላም ሰላም፣ ውድ የጤና ቴክኒ ዩቲዩብ ቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሰላማችሁ ይብዛ፣ ጤናችሁ ይብዛ። እንዴት ናችሁ? ሰላም ናችሁ? ዛሬ ይዤ የቀረብኩትኝ እዚህ ጋር ደግሞ ምን አለ መሰላችሁ? Extracellular fluids አለው እዚህ ጋር ECF የሚባል። ይሄ ደግሞ cellular fluid፣ እዚህ ሴል ውስጥ ያለ fluid ነው። ይሄ እነዚህ dot ሰማያዊና እንደ ቢጫ ነገር ያልኳችሁ፣ ቅድም ያልኳችሁ የነርቭ ሴሎች ወይ ደግሞ ፖታሽየም እና ሶዲየም፣ ለምሳሌ እቺ በነጭ ያለችዋ ሶዲየም ስትሆን አንደኛዋ ደግሞ ፖታሽየም ናቸው። እነዚህ electrical impulse ኦች ናቸው። ወይም ጋር originate ከሆኑበት ቦታ ላይ የሆነ ሰዓት ላይ ችግር በሚፈጠርበት ሰዓት ላይ አሁን የምንለው ለምሳሌ ከፍሎ ማመም ወይ ደግሞ ግንባራችን በከፍተኛ ሁኔታ ማመም የራስ ምታት ነው። እሱ ሙሉ የራስ ምታት ሊሆን ይችላል። እሱ ብዙ ምክንያት በ tension በብዙ ነገር ሊመጣ ይችላል። ግን ይሄኛው አንድ part ን ብቻ ለምሳሌ አይናችንን ወግቶ ቀና ብለን ማየት የማንችል ሊሆን ይችላል። ወደ ላይ ማለት ስሜቶች ሊመጡ ይችላሉ። ጭንቅላታችንን ማንሳት መቻል፣ sensitive to sound ወይ ደግሞ ለድምጾች፣ ለጨረር sensitive መሆን፣ እነዚህ ነገሮች የሚግሬን መገለጫ ምልክቶች ናቸው ማለት ነው። What's migraine የሚለው እንግዲህ chronic tension ነው። ይሄ ነው እዚህ ጋር squeezing ወይ ደግሞ ወጥሮ መያዝ፣ በግንባራችን በኩል ወጥሮ መያዝ ነው። ይሄ እንግዲህ ምንድነው? Pain ነው ወይ ደግሞ ይሄ normal headache የምንለው ነው። ይሄኛው ደግሞ chronic migraine የምንለው ግን አንድ part ን ከፍሎ እንዳልኳችሁ ምንድነው ለ sound sensitive መሆን፣ light sensitive መሆን እንዳልኳችሁ፣ ሌላኛው ጭንቅላትን ቀና ማድረግ አለመቻል፣ ሰዎች ሲናገሩ ማዳመጥ አለመቻል፣ በጣም ቁጡ መሆን። ሌላኛው ደግሞ ምንድነው መሰላችሁ? ልክ ይሄ ነገር ብርሃን፣ ለምሳሌ ብርሃን ሲኖር እነዚህ ነገሮች sensitive እንሆናለን ሚግሬን በሚሆንበት ሰዓት ላይ ማለት ነው። አይናችንን አይቶ መውጋት ሊኖር ይችላል። እነዚህ ነገሮች አንደኛው የሚግሬን መገለጫዎች ናቸው። ከ normal headache የሚለይበት ነገር ነው ይሄኛው ማለት ነው። ምንድን ነው እስኪ ከሚያባብሱብን ምንድን ነው? ሚግሬን በምክንያት ሊከሰት ይችላል። ምንድን ነው ምክንያቱስ? Origin ወይ ደግሞ መጀመሪያ የሚከሰትብን ሚግሬን የምንለው ህመም በምን ምክንያት ሊመጣ የሚችል ነው ብለን ስናይ አንደኛው stress ነው። Stress የብዙ ህመሞች፣ የብዙ በሽታዎች መከሰት እንደማለት ነው። Stress ወይ ደግሞ ጭንቀት የምንላቸው ነገሮች፣ ምንም ለውጥ ለማናመጣቸው ነገሮች ብዙ ማሰብ አስፈላጊ አይደለም። የሰው ልጅ ነን፣ ማሰብ ያስፈልጋል። ግን ለውጥ ለማናመጣባቸው ነገሮች ማሰቡ የበለጠ deeply ማሰብ አደጋ ሊያመጣብን ይችላል። ለምሳሌ እንዳልኳችሁ አሁን ሚግሬን የሚለው ነገር ከፍሎ የማመም ህመም ማለት ነው። ለሽታ allergic ብዙ ነገሮች ናቸው ምክንያቶቹ። ሌላኛው ደግሞ hormonal change በሚኖርበት ሰዓት ላይ ለምሳሌ በብዙ ምክንያት hormonal change በእርግዝና ሰዓት ሊሆን ይችላል። ለምሳሌ ሴቶች ላይ period በሚመጣበት ሰዓት ሊሆን ይችላል። በብዙ ምክንያት ብዙ በሽታዎችም ሆርሞን የሚቀይሩብን ነገሮች ከሆኑ አሁንም አንደኛው ለሚግሬን መከሰት ምክንያት ሊሆን ይችላል ማለት ነው። ሌላኛው ደግሞ genetic factor። ለምሳሌ እናት አባት አሉ፣ ከዛ የሚወጡ ልጆች አሉ እና እናት ወይ አባት ላይ ይሄ ችግር ከነበረ፣ ከዚህ በፊት እንደነገርኳችሁ ያው genetic ነገሮች ስናይ የእናትና የአባታችን ኮፒዎች ነን እያለን የወለደ ዘር የሚባለው ኮፒ ነው። 23 23 chromosome copy ነውና እሱ ላይ ያለ ጥሩ ነገር እኛ ጋርም አለ፣ እሱ ጋር ያለ መጥፎ ነገር እኛ ጋርም አለ ማለት ነው። ያን ነገር ልናባብሰውም ልናቆመውም የምንችለው እኛ ነን። መጠንቀቅ የምንችልባቸው ከተጠነቀቅን እነዛን ነገሮች መቀጠል እንችላለን ወይ ደግሞ ያ ህመም እንዳይመጣብን ማድረግ እንችላለን። አለበለዚያ ግን ያ ህመም እነሱ ውስጥ ያለ ህመም allergic ሊሆን ይችላል፣ asthmatic፣ ማንኛውም ህመሞች genetic factor ስላላቸው ቤተሰባችን ላይ ካለ የኛ እነሱ ኮፒ ስለሆንን ግዴታ እነዚህ ወደኛ ይመጣል ማለት ነው። ሌላኛው ደግሞ ፀሐይ sensitization ወይ ደግሞ ለምሳሌ ከፀሐይ ጋር በተያያዘ ወይ ደግሞ ፀሐይ በጣም በሚነካበት ሰዓት፣ ለምሳሌ አንዳንድ ሰው በጣም ትንሽ ፀሐይ ሲነካ automatically ሊነስረው ይችላል። አንደኛው factor ነው። ስለዚህ ምንድን ማለት ነው፣ እነዚህ ነገሮችም ካሉ ወደ ሚግሬን የመከሰት እድል አለው ማለት ነው። Cause ኡ ይሄ ነው ማለት ነው ማለት ፈልገን ነው። ሌላኛው ምንድን ነው ሚግሬንን የሚያባብስብን ነገር ምንድን ነው፣ ሊያባብስብን የሚችለው ምን መጠቀም አለብን፣ ምን ማስወገድ አለብን የሚለውን ደግሞ ስናይ አንደኛ smell፣ ሽታ ወይ ደግሞ መጥፎ ሽታም ሊሆን ይችላል፣ ጥሩ ሽታም ሊሆን ይችላል፣ ሽቶም ሊሆን ይችላል፣ መጥፎ የቱቦም ሽታ ሊሆን ይችላል። እነዚህ ነገሮች አንደኛው ምንድነው ሚግሬንን ሊያባብሱብን ከሚችሉት ምክንያቶች ዋነኞቹ ናቸው ማለት ነው። ሌላኛው ቸኮሌት ለምትወዱት እንግዲህ ሚግሬን ካለባችሁ ቸኮሌቱን ማቆሙ በመጀመሪያ ደረጃ ይመከራል። ቸኮሌት አንደኛው stimulant የሚያደርገው ነገር አለውና nerve stimulant ስለሚያደርግ ያ ነገር ደግሞ አሁን ሚግሬን የምንለውን የህመም አይነት እንዲከሰት ምክንያት ሊሆንብን ስለሚችል አንደኛው ምክንያት ነው። ሌላኛው ደግሞ alcohol consumption፣ ለምሳሌ ሚግሬን ያለበት ሰው አልኮል በሚጠጣበት ሰዓት ላይ ይሄ ነገር መከልከል ወይ ማቆም መቻል አለብን፣ ያባብስብናል ማለት ነው ሚግሬናችንን። ሌላኛው weather condition ነው። Weather condition ኑ በጣም ቀዝቃዛ በሚሆንበት ሰዓት ላይ እና በጣም ሞቃት በሚሆንበት ሰዓት ላይ አሁንም ሚግሬን ላለበት ሰው ሊያባብስበት ይችላል። ምክንያቱም አንደኛው ምክንያት። ሌላኛው light ወይ ደግሞ light፣ ቅድም እንዳልኳችሁ light sensitive ይሆናሉ ሚግሬን ያለባቸው ሰዎች። እና አንደኛው ደግሞ ሊያባብስበት የሚችለው light ብርሃን፣ ለምሳሌ መኪና በጣም ከፍተኛ ብርሃን ሊሆን ይችላል። ቤት ውስጥ ከባድ መብራት የሚበራ አይነት ከሆነ፣ በጣም ደግሞ ድብዝዝ ያለ መብራት ከሆነ፣ እነዚህ ነገሮች ለሚግሬን መባባስ ወይ ደግሞ ላለበት ሰው መቀስቀስ ምክንያት ሊሆኑ ስለሚችሉ ከነዚህ ነገሮች መጠንቀቅ ነው ማለት ነው። ሌላኛው ደግሞ መኝታ፣ ትክክለኛ እንቅልፍ አለመተኛት። ለምሳሌ በጣም busy ሆነን 8 ሰዓት መተኛት ሲገባን 4 ሰዓት ወይ 3 ሰዓት ብቻ ምንተኛ ከሆነም አሁንም ለሚግሬን ብቻ አይደለም፣ ለብዙ የበሽታ አይነት፣ ለብዙ የህመም አይነት መከሰት ምክንያት ነው። አንደኛው ምክንያት ሊሆን ስለሚችል በቂ እንቅልፍ ቢያንስ አንድ ሰው በቀን ውስጥ 8 ሰዓታት በትክክል መተኛት መቻል አለበት ማለት ነው። Stress፣ ቅድም እንዳልኳችሁ stress ም አንደኛው ምክንያት ነው። በጣም over የሆነ ጭንቀት የሚኖርበት ሰዓት ላይ ብዙ ሰዎች እንግዲህ ራሴን አመመኝ፣ ራሴን አመመኝ፣ ጭንቀት ነበር፣ stress ነበር ስንል ይሄ stress ያው ለስኳር ሊያጋልጠን ይችላል፣ ለደም ግፊት ሊያጋልጠን፣ ለብዙ የህመም አይነት ሊያጋልጠን ስለሚችል የሰው ልጅ ማሰብ በሚችለው መጠን ማሰብ ነው። አለበለዛ ግን ምንም ለውጥ ለማናመጣበት ነገር ማሰቡ ዋጋ የለውም። ስለዚህ ለዛ ነገር stress ውስጥ ባለመግባት እነዚህ ነገሮች መከላከል እንችላለን ማለት ነው። ሌላኛው ደግሞ ምግብ፣ የአመጋገብ ስርዓታችንን እነዚህ packed የተደረጉ ምግቦችን ማስወገድ መቻል አለብን ማለት ነው። ሌላኛው caffeine consumption ወይ ደግሞ ቡና፣ ሻይ ምናምን ማብዛቱ አንደኛው የሚግሬን ያለበት ሰው ላይ ማባባስ ሊመጣብን ስለሚችል እነዚህን ነገሮች በማስወገድ ባለመጠቀም የሚግሬን ህመም ከሚከሰቱብን ነገሮች ተከስቷል፣ ከተከሰተም ግን እንዳይባባስብን ሊያባብሱ ከሚችሉ ነገሮች ማለት ነው አሁን ያየነው እና እነዚህ ነገሮች ማስወገድ መልካም ነው፣ ይመከራል ማለት ነው በሕክምናው። ያው prevention፣ ያው መጠንቀቅ ያለብን ነገሮች እንዴት አድርገን ነው ያ ነገር ያለበት ሰው እንዳይከሰት ማድረግ፣ ባይኖርብንም ሊመጣብን ስለሚችል ምን ማስወገድ መቻል አለብን? Stress ን ማስወገድ መቻል አለብን ማለት ነው። ሌላኛው supplement መጠቀም፣ እነ zinc፣ magnesium፣ እነዚህ ነገሮች እነ ካልሽየም እነ iron ምናምን መጠቀሙ ምን ይጠቅመናል ማለት ነው? ለእነዚህ ነገር እንዳይከሰትብን ይጠቅመናል። ከመጀመሪያውም ይሄ ነገር የምንጠቀም ከሆነ ያው እነዚህ electrical impulse ብያቸዋለሁ ቅድም፣ ሶዲየም እና ካልሽየም አለ። ሶዲየም ሲወጣ ካልሽየም ይገባል እና የቅድም የነገርኳችሁ ማለት ነው። ስለዚህ እነዛ ነገሮች ያው በቂ የሆነ ቫይታሚኖች ሰውነታችን ውስጥ ወይ ደግሞ electrolyte ኦች ካሉ፣ በቂ የሆነ ከሆነ እነዚህ ነገሮች የመከሰት እድል ይቀንስልናል ማለት ነው። ስለዚህ መጠቀም ይመከራል። ሌላኛው ያው ለተፈጥሮ ምን መስጠት አለብን? Attention መስጠት መቻል አለብን ማለት ነው። ያንን ግን ያው በእኛ አቅም ላይሆን ይችላል። እንግዲህ ያንን ነገር ምን ማድረግ፣ ለምሳሌ አቧራ እንዳይነሳ ማድረግ አንችልም። ፀሐይ እንዳይወጣ ማድረግ አንችልም። ይሄ ከአቅማችን በላይ ነው። ግን አካባቢያችንን፣ በተለይ የምንኖርበት አካባቢ ጥሩ አየር ከሆነ ለነዚህ ህመም የመከሰት እድል ስለማይኖር attention የምንኖርበትን አካባቢ እንግዲህ መምረጥ የምንችልበት ደረጃ ላይ ካለን ያን ነገር ማድረግ ነው ማለት ነው። አለበለዛ ግን ይሄኛው አንደኛው ምክንያት ስለሆነ መጠንቀቅ መቻል ነው ማለት ነው። ሌላኛው ደግሞ ምንድን ነው? ለመብላትና ለመተኛት በቂ ቦታና ጊዜ መስጠት ማለት ነው። ለምግቡም ለመኝታውም በቂ ጊዜ መስጠት ምንድን ነው? ያው እንሰራለን፣ ትክክል፣ የሰው ልጅ መስራት ያስፈልጋል፣ እንሰራለን። ግን የምንሰራውን ስራ በበቂ ጊዜ ሰርተን መመገብ ባለብን ሰዓት በትክክለኛ ሰዓት መመገብ፣ ይሄኛው ለሚግሬን ብቻ መከሰት ወይ ደግሞ መባባስ ብቻ ምክንያት ሳይሆን ለጨጓራ ምክንያትም፣ አንዳንድ የጨጓራ ህመም ብዙ ጊዜ የሚከሰትበት ምንድን ነው? በትክክለኛ ሰዓት ምግብ አለመመገብ ራሱ ለጨጓራ ህመም ሊዳርገን ስለሚችል ምን ማድረግ አለብን ማለት ነው? የአመጋገብ ስርዓታችንን በሰዓት በትክክለኛ ሰዓት ግዴታ በቀን ሶስት የምንበላ ከሆነ በሶስት የሆኑ አካፍለን በሰዓቱ መብላት መቻል አለብን ማለት ነው በተለመደበት ጊዜ። ሌላኛው ምን ማድረግ አለብን ደግሞ መሰላችሁ? Relaxing exercise ኦች ደግሞ የምንሰራቸው ስፖርቶች relax የሚያደርግን exhale እና inhale። ለምሳሌ inhale ስናደርግ ብለን ስንስብ፣ አየር በምንስብበት ሰዓት ለ2 ሰከንድ እንስባለን። ከዛ በኋላ ደግሞ እናስወጣለን። Exhale እናደርጋለን፣ inhale እናደርጋለን፣ exhale እናደርጋለን። እና በምናደርግበት ሰዓት ላይ ምንድን ነው ለ4 ሰከንድ በመተንፈስ እነዚህ relax የሚያደርጉ ሙዚቃዎችም ወይ ደግሞ classical ኦች ሊኖሩ ይችላሉ። እነዛን ነገሮች በማድረግ ጭንቅላታችን ውስጥ ያሉ ነርቮች እንዲነቃቁ በማድረግ አንደኛ የሚግሬን ህመምን መቀነስ እንችላለን ማለት ነው። ያው የሚግሬን ህመም ወደ በኋላ ነግራችኋለሁኝ ወደ መጨረሻ አካባቢ። አንዳንዴ የሚግሬን ህመምን ቤት ውስጥ ብቻ ሕክምና እናደርግበታለን የምንለው ህመም አይደለም፣ ወደ ሌላ ነገር ሊቀየር ይችላል። ለምሳሌ አንዳንድ ጥናቶች እንደሚያሳዩት የሚግሬን ህመም ወደ ላይ ከፍ በሚልበት ሰዓት ላይ ምን አለ ማለት ነው፣ ወደሚጥል በሽታ ሊቀየር ስለሚችል ሁሌ ሚግሬን ማድረግ ያስፈልጋል፣ ማከምና መታከም ያስፈልጋል ማለት ነው። ማስወገድ ያለብን ወይ ደግሞ የአመጋገብ መወገድ ያለባቸው የምግብ አይነቶች ምንድን ናቸው? እነዚህ የታሸጉ ምግቦች በጠቅላላ totally ለሚግሬን ህመም ብቻ አይደለም፣ ማንኛውም ህመም ማስወገድ መቻል አለብን። እነዚህ ነገሮች አንደኛ preservative የሚባል አለ። ያ preservative nowadays ለምሳሌ ብዙ ጊዜ ከዚህ በፊትም ነግሬያችኋለሁ። አንዴ ወደ ኋላ ሄዳችሁ ማየት ትችላላችሁ። Preservative ብዙ ጊዜ አሁን እነዚህ የሚበጠበጡ ሽሮፖች ላይ preservative እየገባባቸው አይደለም። ለምንድን ናቸው እነዚህ ነገሮች preservative ኦች? Carcinogenic effect ስላላቸው ወይ ደግሞ ካንሰርን የማምጣት እድላቸው በጣም ከፍተኛ ስለሆነ ወጥተው ያለ preservative የሚሰራ እና ብዙ እነዚህ የሚታሸጉ ምግቦች በጠቅላላ እንዳይበላሹ preservative ስለሚጠቀም ሚግሬን ብቻ አይደለም ካንሰር አምጪ ነገሮችን ስለሆኑ የታሸገ ነገር ባለመጠቀም ጤናችን መጠበቅ እንችላለን ማለት ነው። ሌላ ወይን፣ ቀይ ወይን መጠጣት የለብንም። ነጭ ወይን ጠጡ ማለት አይደለም። ቀይ ወይን ግን አሁን ምን ለማለት ነው፣ ለሚግሬን ህመም ላለበት ሰው ሊያባብስበት ስለሚችል ማስወገድ መቻል አለበት ማለት ነው። እንግዲህ ማንኛውም አልኮል ወይም ብቻ አይደለም አልኮል መጠቀም መቻል የለብንም። እነዚህን አልኮል የምንጠቀም ከሆነም አሁንም ሊያመጣብን ይችላል፣ ሚግሬንን ሊያመጣ ይችላል፣ ሊያባብስ ይችላል። ስለዚህ አልኮል ለሚግሬን ብቻ አይደለም ለብዙ ነገሮች ጠንቅ ነው። ለጤና፣ ለኩላሊት፣ ለብዙ ነገሮች፣ ለብዙ ነገር፣ ለጉበት፣ ለኩላሊት፣ ለብዙ ነገር፣ ጭንቅላት መቃወስ ራሱ ችግር ሊያመጣብን ስለሚችል አልኮል consumption ኣችንን ማስተካከል ያስፈልጋል ማለት ነው። ሌላኛው ቅድም እንዳልኳችሁ ቸኮሌት መጠቀም የለብንም። ሚግሬን ያለበት ሰው በተለይ ፈጽሞ በፍጽሞ ቸኮሌት የሚባል ነገር መጠቀም መቻል የለበትም። ለምን እንግዲህ ያው ቸኮሌት ከተጠቀመ ሚግሬኑ ይነሳል። እንግዲህ ያን balance አድርጎ ያ ሰው በራሱ ላይ የሚወስነው እሱ ነውና ምን ማድረግ መቻል አለብን? ማስወገድ መቻል አለብን። ሚግሬን ያለበት ሰው ቸኮሌትን መቅመስ የለበትም። ለምን ያባብስበታል። ስለሚያባብስበት ህመሙን የሚችለው ከሆነ ቸኮሌት መብላት ይችላል። ህመሙን ደግሞ የማይፈልገው ከሆነ ቸኮሌት ማቆም አለበት ማለት ነው። ሌላኛው እንደዚህ ካፌን ያላቸው ነገሮችን አንጠቀም ማለት አይደለም። በቀን አንድ ብርጭቆ ሻይ መጠጣት፣ አንድ ሲኒ ቡና መጠጣት ለብዙ ነገሮች ጥቅም አለው፣ የራሱ ጥቅም አለው። ግን ለሚግሬን ላይ ብዙ ጊዜ እነዚህ ነገሮች ትኩስ ነገር ማብዛት፣ ካፌን፣ ኮካ ምናምን እነዚህ ለስላሳዎች መጠቀም፣ ሶዳ ነገሮች መጠቀም ሚግሬንን ሊያባብስብን ስለሚችል እነዚህን ነገሮች ማስወገድ ለሚግሬን ድጋሚ ያለበት ሰው ሁሌ እንዳንታመም በየቀኑ መድኃኒት ወስደን ደግሞ ኩላሊት ላይ ችግር እንዳይመጣ፣ ጉበት ላይ ችግር እንዳይመጣ ማለት ነው መጠንቀቅ መቻል ስላለብን እነዚህ ነገሮች ማስወገድ ይመከራል በሕክምናው ማለት ነው። ምንድነው መጠቀም ያለብን ብለን ደግሞ ስንል ምንድነው እንግዲህ ዝንጅብል በጣም ጥሩ መፍትሄ ነች። ቤት ውስጥ ያለ ነው፣ የትም ሊገኝ የሚችል ነው። ምንድነው ይሄ ልክ እንደ sumatriptan የሚባል ለሚግሬን የሚሰጥ ህመም ማስታገሻ አለ። ያን እንደዛ አይነት effect ውስጡ ስላለ ይሄም ነገር አሁን ለሚግሬን ላለብን ሰዎች ጥሩ መፍትሄ ነው ማለት ነው። ስለዚህ ብንጠቀመው ሳናበዛ፣ ጨጓራ ስለሚጎዳ እሱንም ሳናበዛ ጥሬውንም ማኘክ አለበዛ በሻይ በውሃ ውስጥ አድርገን መጠጣት ሚግሬን ላለበት ሰው ህመም ሊቀንስለት ይችላል ማለት ነው። አንደኛው መፍትሄ ነው። ሌላኛው ምንድነው? ማግኒዥየም naturally የሚገኝ አለበለዛ ደግሞ ማግኒዥየም አለ፣ እንትን ነው፣ ቫይታሚን ነው። እሱን ከውጭ ማስመጣት ሀገራችንም ውስጥ አለ፣ ያለ prescription መግዛት የሚቻል ቫይታሚን ስለሆነ ይሄን ነገር መጠቀም የሚግሬን መከሰትን ይቀንስልናል ማለት ነው። ሌላኛው vitamin B complex ን መጠቀም፣ እነዚህ ነገሮች vitamin B complex ኦች ምን ያደርጋሉ ብለን ስናይ ነርቮቻችን እንዲነቃቁ ያደርጋሉ። ነርቮቻችን እንዲነቃቁ ያደርጋሉ ማለት ሰውነታችን ያሉ ነርቮች ሙሉ ተነቃቁ ማለት ለምሳሌ ቅድም ያልኳችሁ ህመም receptor ወይ ደግሞ pain receptor ያልናቸው እዛ አካባቢ ያሉ እነዚህ nerve impulse ላይ የነበሩ ችግሮችን default ኦቹን ምን ይሆናሉ ማለት ነው? በሚነቃቁበት ሰዓት፣ ነርቮቻችን በትክክል በሚሆኑበት ሰዓት ላይ የህመም የመጋለጥ እድላችን ስለሚቀንስ ሚግሬን ላለበት ሰዎች እነዚህ ነገሮች ይመከራሉ ማለት ነው። ሌላ በቂ እረፍት ማድረግ፣ ደጋግሜ እረፍት ማድረግ በዚህ ስራ ልትሉኝ ትችላላችሁ፣ ግን በስራ በዚህ ሩጫ አይደለም። አብዛኛውን ጊዜ እንደ አበሻ ያው እንግዲህ አንዳንዴ ብዙ ሰዓት እየሰራን አይደለም። አንዳንዴ ሁላችንም ላይሆን ይችላል። ብዙ ሰው ግን እያወራን ነው ጊዜያችንን የምንጨርሰው። ቢያንስ በቂ እረፍት ማለት ቢያንስ ምሳችንን በልተን 10 ደቂቃ ትንሽ ሸለብ እንዲያደርገን አድርገን በመተኛት በቂ እረፍት ማድረግ፣ አለዛ ደግሞ በቂ በመታ ሰዓት ላይ በምንተኛበት ሰዓት ላይም በቂ የመኝታ ጊዜ በማድረግ ይሄን ነገር በማድረግ እንትን መከላከል እንችላለን። ሌላኛው ደግሞ stress management፣ እንዴት አድርገን ነው stress ልንቆጣጠረው የምንችለው? Stress በሚሆንበት ሰዓት ላይ፣ ሀሳብ በሚበዛ፣ ጭንቀት በሚበዛበት ሰዓት ላይ እንደዚህ ኳስ መሰል ነገሮች አሉ። እነዚህ ነገሮች እጃችን ላይ በመጫንና relax የሚያደርጉ ቅድም እንደ classical ነገሮች አሉ። እነዛ ነገሮች ስፖርት አይነቶች አሉ፣ ራሳቸው ወደፊት እናቀርባቸዋለን። ግን እነዛን ነገሮች በመጠቀም አሁን ምን ማድረግ እንችላለን ማለት ነው? በ stress ምክንያት ሊከሰትብን የነበረ ወይ ደግሞ የተከሰተብንን የሚግሬን ወይ ደግሞ ከፍሎ የሚያመንን የራስ ምታት ምን እናደርጋለን ማለት ነው? Manage ማድረግ እንችላለን ማለት ነው። ሌላኛው ማሳጅ ማድረግ ጭንቅላታችንን ራሳችንም ለምሳሌ ቀስ አድርገን ሳናበዛ ማሳጅ ማድረግ፣ ልክ አይናችንን ጨፍነን ማሳጅ በማድረግ ነርቮቻችንን relax እንዲያደርጉልን እናደርግና አንደኛው ምንድን ነው ማለት ነው፣ አንደኛው መፍትሄ ነው ማለት ነው። ለምንድን ነው relax አደርገ ወይ ደግሞ ምንድነው ነርቮቻችን dilate ነው የሚያደርጉት። ነርቮቻችን dilate በሚያደርጉበት ሰዓት ላይ ቅድም ያልኳችሁ electrolyte ወይ ሶዲየም ይገባል፣ ፖታሽየም ይወጣል ያልኳችሁ ነገር ላይ ምን ሊሆን ነው? እዛ ላይ እነዛ ነገሮች actively ስለማይሰሩ dilate አድርጓል ወይ ደግሞ ሰፍቷል እንበለው። Dilate ማለት መስፋት እንደማለት ነውና ያ ነገር constrict አያደርግም ወይ ደግሞ አይጨምቅም። ያ መጨመቅ በሚልበት ሰዓት ላይ ነርቮቻችን ተጨናንቀዋል ማለት ነው። ያ ነው አንደኛው ምክንያት። ስለዚህ ማሳጅ በምናደርግበት ሰዓት ላይ ጭንቅላታችን ምን ይሆናል ማለት ነው? Relax፣ ነርቮቻችን relax ስለሚያደርጉ አንደኛው መፍትሄ ነው ማለት ነው። እንግዲህ ሚግሬን ላለብን ሰዎች ማለት ነው። ሌላኛው ደግሞ በቂ ውሃ መጠጣት። በቂ ውሃ መጠጣት ለራስ ምታት ብቻ አይደለም፣ ለብዙ ነገሮች መፍትሄ ነውና በቀን ከዚህ በፊት እንደነገርኳችሁ እስከ 8 ብርጭቆ ግዴታ ሰዓቱን ከፋፍለን። የዛሬ ዝግጅታችን ይሄን ይመስል ነበር። Like፣ comment፣ share፣ subscribe ማድረግ አትርሱ። ስለተከታተላችሁ በድጋሚ አመሰግናለሁ። በሚቀጥለው ጊዜ እስክንገናኝ መልካም ጊዜ።